በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ ከቅዱሳን ቤተሰቦቹ ጋር የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቀዳሚው መረጃችን በእውነት ትምህርት ሚኒስቴር ያወጣው አስደንጋጭ መግለጫ ነው። እጅግ ያሳዝናል። በተለይ ለወላጆች ልብ ይሰብራል። ይህን በቀዳሚነት የምንመለከተው መረጃችን ይሆናል። ሁለተኛው መረጃችን ደግሞ ሰሞኑን እንግዲህ በዋናነት ስነጋገርበት ከነበር ነው ስለ ፍኖተ ጽድቅ ነው። ምናልባት ዛሬ በኋላ ብዙ ስለዚህ ላላወራ እችላለሁኝ። በፍኖተ ጽድቅ ጉዳይ በጉባኤ የተሳተፉ ሰዎች የተናገሩት ነገር አለ። ጥሩ መልስ ይመስላል። እንግዲህ የሚመስላቸውን ነግረውናል። ይሄ የተሻለ ነገር ነው። ይህም መረጃ ማጋራት ስላለብኝ ነው። ምንድን ነው እውነታው? ለምንድን ነው አባቶቻችን እና ታዋቂ መምህራን ሁሉ እዛ የተገኙበት የሚለውን ነገር እውነተኛው መረጃ ተገኝቷል። እሱን እንዲሁ አጋራችኋለሁ። ሶስተኛው በሰሜኑ ጦርነት ከፍተኛ የቤተክርስቲያን ውድመት ዛሬም እየደረሰና ብዙ ቤተክርስቲያን እየወደሙ እንደሆነ ሰምተናል። ይህም እንዲህ በመረጃችን አካትቸዋለሁ። አሃዱ ባንክ አሁንም ወደ ክፍለ ሀገራት ተስፋፍቶ ባህር ዳር፣ ጎንደር ቅርንጫፎችን እየከፈተ ነው። ወደ ሌሎችም እየተስፋፋ ነው። ኦርቶዶክሳውያን ምን ያህል እየሰራን ነው በአሃዱ ባንክ የሚለውም ሌላ ጥያቄ ነው። ይህም እንዲሁ በመረጃችን አብሮ ተካቷል። ሌላው የብፁዕ አቡነ ኤርሚያስ ክቡር ዶክተር ልብ የሚነካ መልእክት ነው። በእውነት ተማሪዎቹን ድጋፍ ሲያደርጉ ወላጆቻችሁ በስንፍና ምክንያት መግዛት አቅቷቸው መስሏችሁ እንዳትቀየሟቸው ብለዋል። ለተማሪዎቹ ደብተርና እስክሪብቶ ሲሰጡ ደብተርና እስክሪብቶ ወላጆቻችሁ የማይገዙላቸው ሰነፎች ስለሆኑ አይደለም የሚል ልብ የሚነካ መልእክት አስተላልፈዋል። እንግዲህ የሰሜን ወሎ ሀገረ ስብከት ለተማሪዎች የ100,000 ብር ደብተር ድጋፍ ነው ያደረገው። ይህን የተመለከተ መረጃም እንዲሁ አጋራችኋለሁ። እዚሁ ከድጋፍ ሳንወጣ ብፁዕ አቡነ ናትናኤልም በትናንትናው ዕለት በምዕራብ ሸዋ ዞን አምቦ ማረሚያ ቤት ላሉ ታራሚዎች የመማሪያ ቁሳቁስ እሳቸውም ድጋፍ አድርገዋል። ይህም እንዲሁ በመረጃችን ተካቷል። በቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ለ3 ወራት ያህል የግዕዝ ቋንቋ ትምህርት ሲከታተሉ የነበሩ ደቀ መዛሙርት ተመርቀዋል። ይህንም እንዲሁ በመረጃችን እናካታለን። እግዚአብሔር ይመስገን ነው የምንለው እንዲህ አይነት የግዕዝ ትምህርት። በነገራችን ላይ የግዕዝ ትምህርት በዩቲዩብ የሚተላለፉ አሉ። እንዲህ አይነት መረጃዎችንም ሊንኮችን እሰጣችሁና ብትከታተሉ በቴሌግራም በዩቲዩብ የሚተላለፉ መረጃዎች አሉ። ማወቅን የመሰለ ነገር የለም። ይሄ ትልቅ ነገር ነው። ሌላው ደግሞ ብፁዕ አቡነ ዲሜጥሮስና እንዲሁም በባህሬን የሚገኙ ኦርቶዶክሳውያን ምዕመናን ለህንድ ማላንካራ ኦርቶዶክስ ቤተክርስቲያን ፓትርያርክ ደማቅ አቀባበል አድርገውላቸዋል። እግዚአብሔር ይመስገን። እንደዚህ ነው ማጠናከር መቻል አለብን። ኦርቶዶክስ ቤተክርስቲያን የትም ብትሆን አንድ ናት ብለን ማሰብ መቻል አለብን ነው። እንዲሁም ደግሞ ብፁዕ አበው ሊቃነ ጳጳሳት በመርጦ ለማርያም የመጀመሪያ ደረጃ ሆስፒታል ሕክምናቸውን የሚከታተሉ ህሙማንን ጎብኝተዋል። በእውነት ተስፋ ይሆናል። እንደዚሁ የታመሙት እንደ ብፁዓን አባቶች ሲጎበኙ ይህ ትልቅ ተስፋ ነው የሚሆነውና እግዚአብሔር ይመስገን ነው የምንለው። በመጨረሻም የአባ ጽጌ ድንግል ገዳምን ዘብሔረ ወለቃን የተመለከተ አጭር መረጃ ነግራችኋለሁ። እንደተለመደው ለሌሎች ማጋራትን ችላ አትበሉ። አሁን ባጭር ባጭሩ ዛሬ መረጃዎችን ነው የምንመለከተው። ወደ ቀዳሚው መረጃ ነው መወስዳችሁ። ቀዳሚው መረጃ መግቢያ ላይ እንዳልኩት እጅግ አስደንጋጭ ነው። ትምህርት ቤት እንግዲህ ውሳኔ አሳልፏል የትምህርት ሚኒስቴር። የትምህርት ሚኒስቴር ውሳኔ በእውነት በርካታ ወላጆችንን አንጀት የሚቆርጥ ነው። ፈተና አቋርጦ ለወጡ ተማሪዎች ምንም አይነት እድል አልሰጥም ነው ያለው ትምህርት ሚኒስቴር። እንግዲህ የትምህርት ሚኒስቴር ፈተና አቋርጦ ለወጡ ምንም አይነት እድል አልሰጥም ወይም ደግሞ የመፈተን እድል የላቸውም ነው የተባለው። ትናንት ወዲያ እንደነገርኳችሁ አሁን ፈተና ላይ የወለዱና በሌላ ምክንያት የተቋረጡ እንደ ሐዋሳ አይነት ደግሞ ከችግሩ ጋር በተፈጠሩ ችግሮች ያቋረጡ ተማሪዎችን ድጋሜ እንደሚፈተኑ ትምህርት ሚኒስቴር በመግለጫው አውጥቶ ነበረ። ነገር ግን ትናንት ማምሻውን በሰጠው መግለጫ ትምህርት ሚኒስቴር በአማራ ክልል በተለይ እንግዲህ እኛ ሁለት ቦታ ነበር የሰማነው፣ ደብረ ማርቆስና ደብረ ታቦር። አሁንም ሌላ ደግሞ በመቅደላ አምባና ባህር ዳርም እንዲህ አይነት ችግሮች እንደተፈጠሩ ነው የተናገረው። የሚገርመው በጣም ብዙ ተማሪ ነው። 12787 ተማሪዎች ናቸው ግቢ ለቀው ሳይፈተኑ ወጡ የተባሉት። ይሄ እጅግ ያሳዝናል። ተማሪዎቹ በእርግጥ ብዙ ሰው ነው እየነዳቸው ያለው። በተለይ በማህበራዊ ሚዲያ የሚከታተሉ ከሆነ ሰው ዝም ብሎ ትናንት ወዲያም እንደተነጋገር ነው ሰው ያልሞተ ሰው ሞተ ብሎ የሚያወራ ሰው የሌለ ነገር እየፈጠሩ የሚሰሩ ሰው forged እያወጡ ፈተናው ሊሰረቅ ይችላል። አሁን እኛ ይሰረቅም አላልንም፣ ግን አምናም ታቻ አምናም ተሰርቋል። ቢያንስ የዘንድሮ ይቀንሳል እናስባለን። ዘንድሮ ቢያንስ ቁጥጥሩ ጥሩ ነው። ዩኒቨርሲቲ ላይ ነው፣ ስልክ የለም ምን የለም ቁጥጥሩ። የባለፈው ዓመት እዛው high school ላይ ነበረ። ፈታኙም ተፈታኙም አንድ ናቸው። እዛው ተመካክረው ይገባሉ። ይቅርታ ስልክ ይዞ መግባት ይቻል ነበር፣ ወረቀት ይዞ መግባት ይቻል ነበርና ቢያንስ ያን ያን ቀንሷል። ዘንድሮ ላይቆም ይችላል፣ ግን ቀንሷል ብለን እናስባለን።
ስለዚህ እንዲህ አይነት እድሎች ሲገኙ ሰው እየተፈተነ ነው መጠየቅ ያለበት። ሌሎቹ ሲነዷቸው ግን ለምን ጥላችሁ አትወጡም ብሎ አንድ እብድ በተናገረ ሁሉም ተከትሎ መውጣቱ እጅግ ወንጀል ነው፣ ቀላል አይደለም። 12787 ተማሪዎች ማሰብ ያለብን ወላጆችን ነው። ምን ያህል ወገባቸውን አስረው ያሳልፉልናል ብለው ምን ያህል ወጪ አውጥተው የገጠር እናት አባቶች የሚያወጡትም የሚያዩትም መከራ ስራ ቢረዳቸው ለነሱ ከብት ቢያግድ በግ ቢያግድ አረም ቢያርም ይጠቅማቸው ነበረ። ግን 12 ዓመት ሙሉ ያስተማሯት ወይም ያስተማሩት ነገ ተምሮ ሰው ይሆናል፣ ራሱን ይቀይራል፣ ለቤተሰብ ለሀገር ተስፋ ይሆናል ነው። ስለዚህ 12787 ተማሪዎች እዚህ በኋላ ፈተና ማይፈተኑ የትምህርት እድል እዚህ ላይ አክትሟል ማለት እጅግ በጣም አሳዛኝም አስደንጋጭ መረጃ ነው። ምናልባት እንግዲህ ትምህርት ሚኒስቴር ጉዳዩን መልሶ ያጠናዋል ወይ አያጠናውም ሌላ ጉዳይ ሆኖ ግን ለጊዜው ግን እጅግ አሳዛኝ ነው። ወላጆች እጅግ ያዝናሉ በእንዲህ አይነት ውሳኔዎች ላይና ተማሪዎች እንዲህ አይነት ነገር እንዲጠነቀቁ አሁንም የተፈጥሮ ሳይንስ ተማሪዎች ነገ ቅዳሜ ነው የሚጀምሩት፣ ተረጋግተው ትምህርታቸውን እንዲማሩ ነው አደራ ማለት የምንፈልገው። ብዙ የሚወሩ ወሬዎች አሉ። ትምህርት ሚኒስቴርም ያጋጠሙኝ ፈተናዎችና አጋጥመዋል ያላቸው 6 ቁልፍ ችግሮች ብሎ አቅርቧል። አንደኛ በቂ orientation ባለማግኘት ብሏል። እንግዲህ የራሱ ክፍተት ነው። ተማሪዎቹ በቂ orientation አላገኙም። በማወቅም ጭምር የተከለከሉ ቁሶችን ይዘው የመጡና ይዘው የተገኙ ተፈታኞች እንደነበሩ አነስቷል። እንዲሁም ነፍሰ ጡርና መጫት ተፈታኞች በሌላ ዙር እንደሚፈተኑ አስቀድሞ አለመግለጽ ችግር ነበር ብሏል። በፈተና አዳራሽ በጋራ ካልሰራም ብለው ከፈተና አስፈጻሚዎች ጋር ግብግብ የፈጠሩ ተፈታኞች አጋጥመውኛል ብሏል ትምህርት ሚኒስቴር። ከተሰጧቸው መመሪያና ከፈታኝ የማይጠበቅ ተግባር ላይ የተሳተፉ የፈተና አስፈጻሚዎችም ነበሩ ነው የሚለው። ይህ እንግዲህ የተለያየ ቦታ ላይ ያጋጠመው ነው። እንዲሁም በትራንስፖርት እጥረት ምክንያት ዘግይተውና አምሽተው በዩኒቨርሲቲው የደረሱ ተማሪዎች እንደነበሩ፣ ተማሪዎች ስልክ እንደሌላቸውና ፈተና ቢወጣ እንኳን እንደማያገኙ እየታወቀ ፈተና እንለጥፋለን የሚሉ የቴሌግራም ገጾች ማጋጠማቸውና ፈተና ካለቀ ወይም በመሰጠት ላይ እያለ አንድም ሁለትም ገጽ መለጠፍ መቻላቸው ይህም ራሱን የቻለ ፈትኖናል ብሎ እንግዲህ ያጋጠሙ ችግሮች አሉ። ጠቅለል ስናደርገው ግን ከአምናው ከታች አምናው የተወሰነ ይሻላል እናስባለን። ይሄ ለውጥ ነው። ወደዚህም ሁሉ እየገባን ያለነው የስነ ምግባር ዝቅጠት ነው እዚህ ያደረሰና ወደፊት ደግሞ ይሄ ነገር እየተሻሻለ ይሄዳል። ነገር ግን ተረጋግተው አሁን የሚቀሩት ተማሪዎች ተረጋግተው እንዲፈተኑ፣ natural ተማሪዎች፣ የተፈጥሮ ሳይንስ ተማሪዎችም በቀጣይ ተረጋግተው እንዲማሩ አደራ እንላለን። ይሄ ግን እጅግ ያሳዝናል። ትምህርት ሚኒስቴር ምናልባት ሀሳቡን እንግዲህ አይቶ እንደገና ይቀይራል ቢያንስ ለወላጆች ብሎ ብለን እናስባለን። ወደ ሌላው መረጃ ልለፍ። ሌላው መረጃ ከፍኖተ ጽድቅ ጋር በተያያዘ ነው። ብዥታን ለማጥራት ስለ ፍኖተ ጽድቅ ከተሳተፉ አገልጋዮች እንደተሰጠ መረጃ ነው የሚለው። እንግዲህ ወንድማችን ኩኔ ደመላሽም ጠይቆ ነበር። የተለያዩ ተሳታፊዎች እንዲህ ብለዋል። ፍኖተ ጽድቅ ከዚህ ቀደም በተሐድሶ እንቅስቃሴ ውስጥ በነበረ አሁን ላይ ግን በቀኖናና ሕገ ቤተክርስቲያን ወደ ቅዱስ ቤተክርስቲያን በተመለሰ አንድ ባለ ሀብት ወንድማችን ፋይናንስ ድጋፍ የተጀመረ አገልግሎት ነው የሚለው። ከተሐድሶ መልስ ፍኖተ ጽድቅ ሚዲያ የቤተክርስቲያን ሚዲያ የመሆን መንገዱን ቀድሞ መጀመሩን በቤተክርስቲያኒቱ ሕጋዊ የፌስቡክ ገጽ ጭምር መዝገቡን እናስታውሳለን። እንግዲህ ብዙ ሰዎች ይህንም መረጃ አጋርተውት ነበር። አሁን ላይ ይህ ባለ ሀብት እንግዲህ በፋብሪካ ውስጥ ቀጥሯቸው ለሚያሰራቸው ኦርቶዶክሳውያን ሰራተኞች በቤተ ክርስቲያን መርሃ ግብራት የቅዳሴ፣ የሰርክ ውጭ እና እንዲሁም ሰዓቱን በማይጋፋ ስርዓት በሳምንት አንድ ቀን ዕለተ ዓርብ ምሳ ሰዓት ላይ መርሃ ግብር እንደሚዘጋጅ ተናግሯል። አዲስ አበባ ውስጥ የተለያዩ የግል ድርጅቶች ለኦርቶዶክሳዊ ሰራተኞቻቸው ትናንሽ ጉባኤያትን በድርጅታቸው ግቢ ውስጥ ማዘጋጀት የተለመደ ነገር ነው። ስለዚህ ፍኖተ ጽድቅ ለሚባለው መርሃ ግብርም የጠቅላይ ቤተ ክህነት እውቅና ያለው ሲሆን ይህም መርሃ ግብር ከ30 ጊዜ በላይ በፋብሪካው አዳራሽ ውስጥ ተከናውኗል የተባለው። በዚህም መርሃ ግብር እንግዲህ ማህበረ ቅዱሳን፣ ብፁዓን አበው ሊቃነ ጳጳሳት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ የስራ ኃላፊዎች እንዲሁም ከ20 በላይ ቤተክርስቲያን ዘማሪ በየጊዜያት በአካል በስብከት በእንግድነት በጸሎት አገልግሎት ይታደሙ እንደነበር ተሰምቷል። በዋናነት ፍኖተ ጽድቅ በቴሌቪዥን መርሃ ግብር ውስጥ እንግዲህ የተሐድሶ ፍቅር ካለባቸው ከልባቸው ያልጠፋ ቅስጦች ወይም በአፍ የተመለሱ በአገልግሎት ግን አሁንም ተሐድሶ ቤት የተቸነከሩ አካላት በውስጡ እንዳሉ ባለሀብቱ ለቤተ ክርስቲያን አሳውቋል ነው የተባለው። እንግዲህ መረጃውን ከዛ የሄዱ ሰዎች ናቸው የተናገሩት። ባለሀብቱ አሁንም እዛ ውስጥ ካሉ ሰዎች ተሐድሶ መንፈስ ያለባቸው ሰዎች አሉ ብሎ ነው ያሳወቀውና እንዲጣራለትና ሪፖርት እንዲደረግለት ፈልጓል ይሄ ሰው። ስለዚህ መርሃ ግብሩን ከነዚህ ቅስጥ አካላት ያጸዱ ዘንድም ከማህበረ ቅዱሳንና ጠቅላይ ቤተ ክህነት የተመደቡ መምህራንና ሰባኪያን ሙሉ በሙሉ ኃላፊነት ወስደው ክትትል ማድረግ ከጀመሩ ወራት ተቆጥረዋል ተብሎ ነው እንግዲህ መረጃው የመጣው። መርሃ ግብሩ በዋናነት የሚካሄድበት ምክንያትም በተሐድሶ ቅሰጣ የተበከሉ ሰራተኞችን ወደ ቀደመች እምነታቸው ይመለስ ዘንድ የሚደረግ ትግል እንደሆነ ነው የተነገረው። አሁን ላይ ግን በይፋ መርሃ ግብሩ ካይን ያልተሰወረ ስህተቶችን እየሰራ እንደሆነ ታይቷል የተባለው። የዜማ መደበላለቅ በተለይ የምርትነሽን ዝማሬ ማየት ይቻላል ነው የተባለው። ባልተለመደ መልኩ ከበሮ ተቀምጦ የመምታት በዘማሪያን አጃቢዎች እንዲሁም ድብልቅልቅ የወጣ አጀባም ያሳዩ ነበር ነው የተባለው። በግልጽ የተገለጡ ከስርዓተ ቤተክርስቲያን ውጭ የወጡ አገልግሎቶች መሆናቸውን እንዳሉና ያስተካክሉ ዘንድም የተመደቡ የቤተክርስቲያን አገልጋዮች ትግል እያደረጉ እንደሆነ ነው የተነገረው። በስተመጨረሻም ፍኖተ ጽድቅ የቤተክርስቲያን ሕጋዊ ሚዲያ ለመሆን ያሳየውን ፍላጎት በፍጥነት በመዋቅር ኃላፊነት ተደግፎ ተጨማሪ ልሳን ይኖራት ዘንድም ብንሰራ ይገባል የተባለው። ቤተክርስቲያን እንግዲህ መዋቅራዊ editorial board በመመደብ ሚዲያውን ሙሉ በሙሉ ኦርቶዶክሳዊ ለዛ ያለው እንዲሆን ማስቻል ቢቻል መልካም ነው የተባለው። በስተመጨረሻ እናጣራ እንግዲህ ወንድማችን ኩኔ ደመላሽ የተሳተ እውነት ካለም ያጎደልነው አቅም ካለ ከተመለከታችሁት መረጃ ብትሰጡን እናስተካክላለን ብሏል። ከሁሉም ከሁሉም ግን ኃላፊነት ወስደው በመርሃ ግብሩ ላይ የተሳተፉና እየተከታተሉ የሚገኙ ቤተክርስቲያን የመደበቻቸው አካላት በህጋዊ መዋቅር በኩል ገለጻ ቢያደርጉ ብዥታው ሙሉ በሙሉ ማጽዳት ይቻላል ብለን እናስባለን ብሏል። እንግዲህ ያለው መረጃ ይሄ ነው። ሌሎች የተመደቡ አካላት ደግሞ ተጨማሪ መረጃ ይሰጡናል እናስባለን። እውነታው እንግዲህ ሰውየው ባለቤቱ እኔ ተመልሻለሁ፣ እኔ አምኛለሁ፣ ነገር ግን እዛ ውስጥ ካሉትኝ በፊት አብረውት የነበሩ አካላት ናቸው። እዛ ውስጥ ካሉ አካላት አሁንም የተሃድሶ መንፈስ ያለባቸው አሉ። እነዚህ ሰዎች አጣርታችሁ አውጡልኝ፣ እየበረዟቸው ስለሆነ ማን ነው ይሄ የተሃድሶ መንፈስ ያለበት የሚለውን እንዲያጣሩ መምህራን ተመድበዋል ነው የተባለው። እንግዲህ እነዚህ መምህራን ናቸው አጣርተው እንዲነግሩ የተፈለጉና ሌሎች ስለዚህ ሊቃነ ጳጳሳትም ሌሎች ዘማሪያን ሰባኪያንም ወደዛ እንዲሄዱ የሚደረጉት እነዚህ ሰዎች በደንብ አስተምረው እንዲመልሱ ታስቦ ነው። ነገር ግን አሁን አሁን እንዳውም ችግሩ እየባሰ መጥቷልና አስቸኳይ መፍትሄ እንዲሰጥ ነው የተባለው። እንግዲህ እነዚህ የተመደቡ አካላትም ሆኑ ቤተክርስቲያን እርምጃ ወስዳ እንድታሳውቀን ነው ባጭሩ። ወደ ሌላ መረጃ ያለፍኩኝ፣ በዚህ ያለውን ጉዳይህን ጨረስኩት። በሰሜኑ በኩል ያለው ጦርነት አሁን በርካታ ቤተክርስቲያናት እያወደሙ እንደሆነ የተሰማው። እዚህ ጋር እንደምታዩት በምስል ይሄ የወደመ ቤተክርስቲያን ነው። በአሁኑ ጦርነት በራያ አካባቢ ነው የወደመው። እንግዲህ ቤተክርስቲያኑ ስም አላኩልኝም፣ ፎቶውና እንትኑን የላኩት። አብያተ ክርስቲያናት በከባድ መሳሪያና በድሮን ነው መደብደባቸው የታወቀው። እንግዲህ ንጹሐን ያለጥፋታቸው እየሞቱ ያሉበት ጦርነት ነው እንደሚታወቀው። በእውነት ለህወሓትና ለብልጽግና ስልጣን ሲባል ስንት ሰው ሲለቅ፣ ስንት አብያተ ክርስቲያናትና ስንት ቅርሶች፣ ስንት የሃይማኖት ቦታዎች ሲውደሙ የሚለው ጥያቄ እጅግ ዛሬም ያልተመለሰ ጥያቄ ነው። እንግዲህ ህወሓት በመንግስት፣ መንግስት ደግሞ በህወሓት እያማካኙ ነው አብያተ ክርስቲያናትን እያወደሙ ያሉት። ህወሓት መንግስትን ያወደሙ ይላል፣ መንግስት ደግሞ ህወሓትን ያወደሙ ይላሉ። ቅርሶች እየጠፉ ንጹሐን እየሞቱ እየቀጠለ ነው ያለው። ይሄ ግን እስከ መቼ ይቀጥላል የሚለው ነው አሁን በጣም አሳሳቢው። በተቻለን እንግዲህ እኛ የኛ አቅም ጸሎት ማድረግ ነው። በእውነት ጸሎት ማድረግ እዛ በተቻለ በሚዲያም በተቻለ መጠን መጮህ ነውና ዛሬም ቤተክርስቲያን ግን እየወደሙ እንደሆነ እንድናውቀው አደራ ማለት ፈልጋለሁኝ። ወደ ሌላው መረጃ ያለው ስለ አሃዱ ባንክ ያለኝ መረጃ ልንገራችሁ። የክልሉ ቅርንጫፍ እንግዲህ ወደ ክልል ሄደው ቅርንጫፍ የመክፈት ግስጋሴውን ጀምሯል አሃዱ ባንክ። አሃዱ ባንክ እንግዲህ ኦርቶዶክሳውያን የከፈቱት ባንክ ነው እንደምታውቁት። እነ ብርሃን ባንክ የሌሎችንን ስራ እየሰሩ ስፖንሰር እያደረጉ ነው። ቤት ሳይቀር ገዝተው ለራሳቸው ፕሮቴስታንት ለሚታመኑ ሰዎች ቤት ሁሉ እየሰጡ እያየን ነው። የነ ፓስተር ዮናታንን የሌሎችንም ፕሮቴስታንት መርሃ ግብር ስፖንሰር ሲያደርጉ እናያለንና እኛ ደግሞ ኦርቶዶክሳውያን ያን ያን አይተው የከፈቱት አሃዱ ባንክ ነውና በተቻለ መጠን ወደ አሃዱ ባንክ እኛም እየሄድን account እንድናወጣ ባንኩን እንድንደግፍ አደራ እንላለን። እንግዲህ አሃዱ ባንክ በባህር ዳርና በጎንደር ከተሞች የአገልግሎት ቅርንጫፎቹን ከፍቶ ወደ ስራ መግባቱ ነው የተነገረው። በፍጥነት እንግዲህ ትስፋፋልን ዘንድ ምኞታችንም ነው። ምኞት ብቻ ሳይሆን ስራም ይጠይቃል ነው። እንግዲህ በዚህ ወቅት ቅድስት ቤተክርስቲያን እየተናወጠች የምትገኘው በፋይናንስ ዘርፍ የቁርጥ ቀን ልጆቿ ባለማደጋቸው ነው እውነት ለመናገር። እናም በተለይ የባንኩ book ኡን እየከፈትን የምንችል ደግሞ አክሲዮንን በመግዛት ይህም ባንክ ማሳደግ መቻል አለብን። በኢኮኖሚ ራሳችንን ካደረጀንና ካጠነከርን ማንም እንደፈለገ አይፈነጭብንምና እዚህ ላይ ጥንቃቄ እንድናደርግ ነው። ወደ ሌላው መረጃ አለፍኩኝ። ብፁዕ አቡነ ኤርሚያስ ያስተላለፉት በእውነት አንጀት የሚበላ መልእክት አለ። ተማሪዎች ድጋፍ ሲደረግላችሁ ወላጆቻችሁ በስንፍና ምክንያት መግዛት አቅቷቸው መስሏችሁ እንዳትቀየሟቸው አሉ። ተማሪዎች ሰውን በሰውነቱ ብቻ አክብሩ፣ ፈጣሪም ፍሩ፣ ኢትዮጵያ ሀገራችሁን ውደዱ በማለት ነው የመከሩት። ትልቅ መልእክት ነው። በተለይ እንደምታውቁት እዚህ ወደ ወሎ አካባቢ ከፍተኛ ጦርነት ስላለ በተደጋጋሚም ወረራም ጦርነት ስለተፈጸመበት እዛ አካባቢ ያሉ ኦርቶዶክሳውያን የምንበላቸው፣ እዛ አካባቢ ያሉ አርሶ አደሮች የምንበላቸው ነዋሪዎች እጅግ ተቸግረዋል። በተደጋጋሚ ሰብላቸው ተወሯል። መዝራት አልቻሉም። በጦርነት ምክንያት በርካታ ችግር አለባቸው። ንብረታቸው ተዘርፏል። ምንም አይነት መንቀሳቀሻ የላቸውም። እነሱም በእርዳታ ላይ ያሉትና ታዲያ ለእነዚህ ልጆች ነው ለተማሪዎቹ ድጋፍ ሲያደርጉ ወላጆቻችሁን እንዳትቀየሙ፣ በስንፍና ምክንያት አይደለም መግዛት ያቃታቸው። እንደምታውቁት በችግር ምክንያት ነው፣ በጦርነት ምክንያት ነው፣ ባጋጠመ ሀገራዊ ችግር እንጂ የእናንተ ወላጆች ይሄ ችግር ከመምጣቱ በፊት ሰርተው ሲያስተምሯችሁ ነበረ። ስለዚህ እንዳትቀየሟቸው ነው ያሉት። በእውነት የትልቅ መልእክት ነው ለልጆቹ። እንዲሁም ተማሪዎችን ሰውን በሰውነቱ ብቻ አክብሩት ነው ያሏቸው። በብሔር በሃይማኖት ሰውን አትለዩ። እንግዲህ ፈጣሪን ፍሩ፣ ኢትዮጵያ ሀገራችሁን ውደዱ በማለት ነው የመከሯቸው። በእውነት ቃለ ሕይወት ያሰማልን፣ ቡራኪያቸው ይድረሰን። ብፁዕ አባታችን እጅግ በጣም ትልቅ ነገር ነው። እንግዲህ ብፁዕ አቡነ ኤርምያስ ነው ተማሪዎች ድጋፍ ሲደረግላቸው ወላጆቻቸውን በስንፍና ምክንያት መግዛት አቅቷቸው መስሏቸው የዝቅተኝነት ስሜት አድሮባችሁ በተለይ የተረጅነት ስሜት ተሰምቷችሁ እንዳትቀየሟቸው ያሏቸው። ሰነፎች አይደሉም፣ ታታሪዎች ናቸው። የመስጠት እንጂ የመቀበል ምኞትና ፍላጎትም አውቃቸውም ወላጆቻችሁን ያሉት። በእውነት እንኳንስ ሀብትን ሕይወትንም የሚቀማውን ጦርነት ከስራቸው ነጥሏቸው ነው ሲሉም ነው የተናገሩት። እንግዲህ መምህርነት የሙያዎች ሁሉ እናትና አባት ወይም ምንጭ ነው። ስራው አድካሚ ቢሆንም መምህርነት መመረጥ ነው ብለዋል። እንግዲህ የሚሰራው የሚፈጠረው ሰው በመሆኑ ሰው የምትፈጥሩ በመሆናችሁ ደስ ሊላችሁ ይገባል ሲሉም ለመምህራኑም ከፍተኛ ክብርና መልእክት አስተላልፈዋል። ብፁዕነታቸው ደብተሩን የላከችው ለበጎ ነገር ከመስጠት ወደ ኋላ የማትለው ወይዘሮ ማማር አለባቸው የተባለች በሀገረ ካናዳ የምትኖር ትውልደ ኢትዮጵያዊታችን ናችም ብለዋል። በእውነት ትልቅ ነገር ነው። በጣም እኔ ለማድረስ ቃል ስለገባሁ በተወካይ ከምልክ በአካል ተገኝቼ ማስረከብ ስላለብኝ ነው በማለትም ነው ቀርበው ያስረዱት። በእውነት በረከታቸው ትደርብን። እንዲህ አይነት ትልቅ ነገር የለም። በእውነት ትልቅ ነገር ነው። ከዚህ በላይ የለም። የ100,000 ብር ነው ደብተር ነው ወስደው ለእነዚህ ተማሪዎች ድጋፍ ያደረጉትና ይሄ ቀላል አይደለም። በጣም ቀላል አይደለም። ለአንድ ተማሪ ለሁለት ተማሪ መርዳት በጣም ቀላል ነው። በ100,000 ብር እንግዲህ ወደ 153 ደርዘን ደብተር ነው ድጋፍ የተደረገውና ነግረዋቸዋል። ለተማሪዎቹም ለመምህራኑም ለወላጁም የሚቻለውን መልእክት አስተላልፈዋል። የወልዲያ ከተማ አስተዳደር ትምህርት ጽሕፈት ቤት ምክትል ኃላፊ አቶ ተስፋ ማርያም ይመርም የገንዘብ ድጋፍ ያደረጉት ወይዘሮ መማር አለባቸውና የመማሪያ ቁሳቁስ ትምህርት ቤት ድረስ አምጥተው በማስረከብ አባታዊ ምክር የሰጡት ብፁዕ አቡነ ኤርሚያስን አመስግነዋል። በመርሃ ግብሩ ላይ የሰሜን ወሎ ሀገረ ስብከት ስራ አስኪያጅ መላከ ብርሃን ፍስሐ ጌታሁን፣ የወልዲያ ከተማ አስተዳደር ቤተ ክህነት ስራ አስኪያጅና ሌሎች የስራ ኃላፊዎች ተገኝተዋል። እጅግ በጣም ዘገባውን ያገኘነው ከሰሜን ወሎ ሀገረ ስብከት ነው። እንዲህ አይነት ነገር ሊበረታታ ይገባዋል ነው። የድጋፍን ነገር ካነሳንም ብፁዕ አቡነ ናትናኤልም በትናንትናው ዕለት በምዕራብ ሸዋ ዞን አምቦ ማረሚያ ቤት ላሉ ታራሚዎች የመማሪያ ቁሳቁስ ድጋፍ አድርገዋል። ብፁዕ አቡነ ናትናኤል ጥቅምት 1 2015 ነው ከሰዓት በኋላ በምዕራብ ሸዋ ዞን አምቦ ማረሚያ ቤት ላሉት ታራሚዎች በማረሚያ ቤቱ በመገኘት የደብተርና ብዕር ወይም እስክሪብቶ ድጋፍ ያደረጉት። በመርሃ ግብሩ ላይ የምዕራብ ሸዋ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ስዩማን ቀሲስ ግርማ በጊ ተገኝተዋል። እንዲሁም የአምቦ ማረሚያ ቤት ቅዱስ ገብርኤል ቤተክርስቲያን ሰበካ ጉባኤ አባላትም ተገኝተዋል። እዚሁ ጋር በተያያዘ የምዕራብ ሸዋ ዞን ማረሚያ ቤቶች ዋና ዳይሬክተር ኢንስፔክተር ጥሩነህ ነዳሳ ድሪባ ቤተክርስቲያናችን ለታራሚዎች የምትሰጠውን አገልግሎት በተመለከተ ውይይት አድርገው ስለተደረገው ድጋፍም ለሀገረ ስብከቱና ለብፁዕ አቡነ ናትናኤል የላቀ ምስጋና አቅርበዋል። በመጨረሻም ብፁዕ አባታችን ይህን ድጋፍ ያስተባበረው የአምቦ ማዕከል ማህበረ ቅዱሳንን አመስግነው ዘገባውን የሚያገኘነው ከምዕራብ ሸዋ ሀገረ ስብከት ነው። እንዲህ አይነት ነገሮች በእውነት እጅግ ትልቅ ነገር ነው። በማረሚያ ቤቱ ነው መማር የሚፈልጉ ልጆች አሉ። ግን እንደተባለው ደብተር እስክሪብቶ ያንሳቸዋልና ለእነዚህ ነው ያበረከቱት። እግዚአብሔር ይመስገን ነው የምንለው። ወደ እንግዲህ ብፁዕ አባታችን ቡራኪያቸው የሚደረሰን ወደ ሌላው መረጃ አለፍኩኝ። በቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ለ3 ወራት ያህል የግዕዝ ቋንቋ ትምህርት ሲከታተሉ የነበሩ ተማሪዎች ተመርቀዋል። በጉራጌ ሀገረ ስብከት በወልቂጤ ከተማ በሚገኘው በቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ነው ለ3 ወራት ያህል የግዕዝ ቋንቋ ትምህርት ሲከታተሉ የነበሩ 40 ተማሪዎች የተመረቁት። የምረቃ መርሃ ግብሩ ላይ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና ጉራጌ ሀገረ ስብከት ሊቀ ጳጳስ እንዲሁም የቅድስት ሥላሴ መንፈሳዊ ዩኒቨርሲቲና የአዲስ አበባ ሃይማኖት ተቋማት ጉባኤ ቦርድ ሰብሳቢ በተገኙበት ነው የተካሄደው። ትምህርቱ ከሐምሌ 1 2014 ጀምሮ እስከ መስከረም 30 2015 ዓ.ም ድረስ በሳምንት ውስጥ ከ3 እስከ 4 ቀናት ለ2 ሰዓታት ያህል ሲሰጥ መቆየቱ ተገልጿል። በብፁዕነታቸው መልካም ፈቃድ የ3 ወሩን ትምህርት የሀገረ ስብከቱ የአዲስ ኪዳንና የቅኔ መምህር እንዲሁም የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ መምህር የሆኑት መምህር ጸዳሉ አባይነህ መስጠታቸውን የተጠቀሰው። እንግዲህ ትምህርቱን ተከታተሉት ውስጥ ዲያቆናትና የሰንበት ትምህርት ቤት ወጣቶችም ይገኙበታል። ብፁዕነታቸው ለተመራቂ ተማሪዎች የእንኳን ደስ አላችሁ መልእክት ካስተላለፉ በኋላ በዘመናችን የግዕዝ ቋንቋ ማሳደግ የምንችለው በማስተማርና በመማር ነው ብለዋል። አያይዘውም የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ከተቋቋመበት ዓላማ መካከል አንዱ የግዕዝ ቋንቋን ተደራሽነት ለማስፋት እንደሆነና ወደፊትም በመደበኛም ሆነ በኢመደበኛ መርሃ ግብር አጠናክሮ እንደሚቀጥል አብራርተዋል። የጉራጌ ሀገረ ስብከት ዋና ስራ አስኪያጅ መጋቤ ስብሐት ሳህሉ ተሰማ ወጣቶች በመልካም ስነ ምግባርና እምነት ጸንተው ለመኖር ዘወትር መማር አለባቸው ሲሉ ነው የገለጹት።
እንግዲህ ወጣቶች የእረፍት ጊዜያቸውን በእንደዚህ ያሉ ያማረ ትምህርት ሲያሳልፉ ማየት ደግሞ ደስ የሚያሰኝ ተግባር ነው ብለዋል። መምህር ጸዳሉ አባይነህ ላበረከቱት በጎ ስራም ከብፁዕነታቸው ሽልማት ተበርክቶላቸዋል። መምህሩ ለተበረከተላቸው ሽልማት አመስግነው ሁላችንም በተሰጠን መክሊት ልንሰራበትና ልናተርፍበት ይገባል ሲሉ ነው መልእክት ያስተላለፉት። አክሎም ኃላፊነታችንን በአግባቡ ከተወጣን በእውቀትም ሆነ በጥበብ መልካም ትውልድ ማፍራት እንችላለን ብለዋል ሲል የጉራጌ ሀገረ ስብከት ጽሕፈት ቤት ነው መረጃውን ያጋራን። ወደ ሌላው መረጃ ደግሞ ልለፍ። ብፁዕ አቡነ ዲሜጥሮስና በባህሬን የሚገኙ ኦርቶዶክሳውያን ምዕመናን ለህንድ ማልካራ ኦርቶዶክስ ቤተክርስቲያን ፓትርያርክ ደማቅ አቀባበል አድርገውላቸዋል። የህንድ ማልካራ ኦርቶዶክስ ቤተክርስቲያን ብፁዕ ወቅዱስ ዶክተር ባስሊዮስ ባርቶማ ማቴዎስ ሳልሳይ በባህሬን እያከናወኑ የሚገኘውን ሐዋርያዊ ጉብኝት አስመልክቶ ነው ብፁዕ አቡነ ዲሜጥሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊባኖስ፣ የተባበሩት አረብ ኤሚሬትስና መካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ኢትዮጵያውያን ካህናትና ምዕመናን፣ ህንዳውያን የኦርቶዶክስ እምነት ተከታይ በተገኙበት ኢትዮጵያዊ ደማቅ አቀባበል ተደርጎላቸዋል። እንግዲህ እንደሚታወቀው ከእህት አብያተ ክርስቲያናት መካከል አንዷ ናትና ለዛ ነው ማክበር አለብን። በእውነት የህንድ ኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እህት አብያተ ክርስቲያን ናቸው እንደምናውቀው መሆኗም ይታወቃል። ቅዱስነታቸውም ብፁዕ ቅዱስ ባስልዮስ ባርቶማ ማቴዎስ ከዚህ ቀደም በኳታር ዶሃ ለሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ህንፃ ማሰሪያ የገንዘብ ድጋፍ ማድረጋቸውን በዚህም አመስግነዋቸዋልና ስለተደረገው ነገር ስላለን ትብብር ወደፊቱ ማጠናክረን እንቀጥላለን ያሉት እግዚአብሔር ይመስገን ነው የምንለው። ወደ ሌላው መረጃ አለፍኩኝ። ብፁዓን አበው ሊቃነ ጳጳሳት በመርጦ ለማርያም የመጀመሪያ ደረጃ ሆስፒታል ሕክምናቸውን የሚከታተሉ ህሙማንን ጎብኝተዋል። እንግዲህ ብፁዕ አቡነ ዮሴፍ የሲዳማ ክልል አማሮና ቡርጃ ሀገረ ስብከት ሊቀ ጳጳስና ብፁዕ አቡነ ዲዮስናሲዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ በምስራቅ ጎጃም ሀገረ ስብከት በጥንታዊቷና ታሪካዊቷ በመርጦ ለማርያም ከተማ የመጀመሪያ ደረጃ ሆስፒታል ተገኝተው ሕሙማንን አጽናንተዋል። ብፁዓን አበው ሊቃነ ጳጳሳቱ በጥንታዊትና ታሪካዊቷ ርዕሰ ርዑሳን መርጦ ለማርያም ገዳም ለረዥም ዓመታት በቅኔ መምህርነት ያገለገሉትና በህመም ላይ የሚገኙትን የኔታ ሀብተ ኢየሱስ ጋርደውንም በሆስፒታሉ ተገኝተው ጠይቀዋቸዋል። ሊቀ ጳጳሳቱ በሆስፒታሉ ለሚገኙ ህሙማን ጸሎት ያደረጉ ሲሆን በሆስፒታሉ ሰራተኞች ስለ አጠቃላይ የሆስፒታሉ እንቅስቃሴ ገለጻም ተደርጎላቸዋል። ዶክተር አበባው ምህረት በመርጦ ለማርያም የመጀመሪያ ደረጃ ሆስፒታል ጠቅላላ ሐኪም የብፁዓን አባቶች በሆስፒታል ተገኝቶ ህሙማንን ማጽናናት በእምነት ከሚገኘው ድህነት በተጨማሪ ለህሙማኑ የስነ ልቦና እና የጤና የራሱ በጎ ተጽዕኖ እንዳለው ጠቅሰው ብፁዓን አበው ሊቃነ ጳጳሳቱ ስለጎበኟቸው ምስጋና አቅርበዋል። እንዲህ አይነት ነገር በእውነት መለመድ መቻል አለበት። ትልቅ ተስፋ ነው ለተኛ ሰው፣ ታሞ ለተኛ ሰው እንዲህ አይነት ነገር ቡራኬ ማግኘት፣ የቅዱሳን ብፁዓን አባቶችን ቡራኬ ማግኘት ቀላል አይደለም። ምክራቸውን ማግኘት ማየት በራሱ ትልቅ ነገር ነውና እዛ ተኝቶ ቤተክርስቲያኑ ይናፍቃል፣ መስቀል መሳለሙ ይናፍቃልና ተስፋ ነው በእውነት እንደተባለው ትልቅ ተስፋ ነው። እግዚአብሔር ይመስገን። ወደ መጨረሻው መረጃ ያለፍኩኝ የአባ ጽጌ ድንግል ገዳም ዘብሔረ ወለቃ ይላል። ወለቃ የጥንቱ የአማራ ሳይንት ግዛት ዋና ክፍል ነው። ቦታው ሀገረ ቅዱሳን ወይም መካነ ቅዱሳን በመባል ይታወቃል። ምክንያቱም ኢትዮጵያ እንግዲህ ባበረከቱት የላቀ መንፈሳዊ አበርክቶ ቅዱሳን የምትብላቸው እንደ አባ ገብረ እንድሪያስ፣ አባ ያዕቆብ፣ አባ ዘካርያስ፣ አባ ጽጌን የመሳሰሉ ቅዱሳን የፈለቁበት ቦታ በመሆኑ ነው። ይሄ ቦታ አባ ጽጌ እንደ አባ ጊዮርጊስ ዘጋስጫ በመንፈሳዊ የድርሰት ስራዎች ይታወቃሉ። ዛሬም ድረስ አባ ጊዮርጊስ በሰዓታቱ፣ አባ ጽጌ ድንግል በማህሌተ ጽጌ ድርሰታቸው ሲደነቁ ይኖራሉ። የሁለቱ ቅዱሳን ገዳም የወለቃ መንዝ መካከላቸው አድርገው ማዶና ማዶ በትይዩ ይገኛሉ። እንግዲህ ግዙፉ ተራራ በመፈልፈል የሰሩት ገዳማቱ ዛሬ ድረስ የድርሰት የዕደ ጥበብና ግንባታ ማዕከል ናቸው። ነገ ጥቅምት እንግዲህ ዛሬ ጥቅምት 3 በአባ ጊዮርጊስ ዘጋስጫና በአባ ጽጌ ገዳማት የክብረ በዓል ቀን ነው ዛሬ። በእውነት ትልቅ ነገር ነው። እግዚአብሔር ይመስገን። እዚህ ጋር ነው የምታዩት እንግዲህ ተራራው ላይ ነው የፈለፈሉት። እንግዲህ አባ ጽጌ ድንግል ማለት አሁን እየቆምን ያለ የጽጌ ማህሌትን የደረሱ አባት ናቸውና በረከታቸው ትደርብን ነው የምንለው። ለዛሬ ያዘጋጀሁላችሁ መረጃዎች በአጠቃላይ እኒህን ይመስሉ ነበር። ስለምትከታተሉ እጅግ እወዳችኋለሁ። ሁላችሁንም በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። እጅግ እወዳችኋለሁ። ሰላም ሁኑልኝ። ነገ አዳዲስ መረጃዎችን ይዤ እመጣለሁ። በድጋሚ ሰላም ሁኑ።